ከዚህ በኋላ አንተ የበላይ ሆነ የምትቀጥልበት ሁኔታ አይፈጠርም። በቅርቡ ውድቀትህን ማሳይ ይሆናል። እኔ በራሴ እርግጠኛ ሆኛለሁ። ታዲያ ያኔ ግን እናቴንም ሆነ እኔን እንደፈለግክ ማድረግ አትችልም። በቅርቡ መታየው ይሆናል ነበረ የኤፍራታ ለያፌት የመለሰችለት መልስ። በዚህ መሃል ላይ በተናደዱበት ጊዜ እስቲ ምን ያህሎቻችሁ ናችሁ ደስ ያላችሁ እንደዚህ ልክ ልኩን የነገረችው ጊዜ? በዛ ሰዓት ግን ገነትና ኤፍራታ አንድ ላይ ቁጭ ብለው ያወሩት አንድ ወሬ ነበረ። ያም የነበረው እኔ ላንቺ የምነግርሽ ብዙ ነገር አለ፣ በቅርቡ ደግሞ ትልቅ የሚፈጠር ነገር አለ። ያፌት ታዲያ ያኔ ከኛ ጋር አብሮ የሚቀጥል አይሆንም ብላ ስትነግራት ነበረ። ለገነት ይሄ ወሬ በጣም ትልቅ ያለው ተስፋ ነበረ። ነገር ግን አንድ ነገር ነበረ በዛ መሃል። አቤል ግን ተኝቶ እየሰማቸው እያለ አንድ የተረዳው ነገር አለ። ያፌት በቅርቡ ትልቅ አደጋ እንደሚያጋጥመው። ታዲያ በዚህ ሁኔታ ላይ አቤል ምናልባት ያፌትን ሊያስጠነቅቀው ይችል ይሆን ወይንስ እንደዛው ዝም እያለ እሱም የእሱን ውድቀት የሚጠባበቅ ይመስላችኋል? በሌላ በኩል ሉሊት ያደረገችው አንድ አደጋ አለ። እዛ እየተንቀለቀለች ወደ እስር ቤት ገብታ መጀመሪያ ጽዮንን ስትጠይቃት ደህና እንደሆነችና ለአንቺ ምግብ ሰርቼልሽ አምጥቼልሻለሁ ብላት ነበረ። ጽዮን የተቀበለቻት በመጥፎ አይነት ነበረ። ከዛ በኋላ ይመጣል ብላ እንኳን የጠበቀችው አደጋ የለም። ያ ማለት ናታን ጽዮን እዛው አብራው እንደታሰረች እንኳን አያውቅም። ሉሊት ታዲያ ይሄን እድል የማበላሸት ወይንም ይሄንን ነገር የማበላሸት አቅሙ ወይንም እድሉ ነበራት በዛ ሰዓት። ለዛ ነበረ ጽዮንን ቀድማ ጥያቄ አቅርባላት አሻፈረኝ ስትላት ጽዮን ወዲያውኑ ወደ ናታን ሄደችው። ናታንንም እንደተለመደው ጥያቄዋን ጠየቀች። ምግብ ይዤልህ መጥቻለሁ እና ትፈልጋለህ ወይ ነበረ። አልፈልግም፣ ድጋሚም ወደዚህ እንዳትመጪ ነበር ያላት። በሁለቱም ሰዎች እሷ የመገፋት አይነት ስሜት ተሰምቷታል። እንደማይፈልጓት እንደሚጠሏትም ጭምር። ለዛም ነበረ ያንን አጋጣሚ ተጠቅማ ጽዮንም ሄጄ ስሰጣት እሷም እንዳንተው እምቢ ነበር ያለችኝ እና ሁለተኛም እንደማልመጣ ይህን ስትነግረው ታዲያ ናታን ነገሮችን ለማሰላሰል ሰከንድ እንኳን አልፈጀበትም። በዛ ሰዓት እሱ ራሱ ላይ ጥያቄ የፈጠረበት ነገር አለ። ጽዮን እዚሁ አብራኝ ታስራለች ወይ የሚለው ነው። ከዛ በኋላ የመጀመሪያው ጥያቄ የሚጠይቃት የሚሆነው ምን ማለትሽ ነው ጽዮን እዚህ አብራኝ ታስራለች ወይ ነው የሚላት። ከዛ በኋላ የመናገርም ዝም ማለትም ወይንም ነገሩን የማስቀየስም እድሉ ይኖራታል ሉሊት። በዚህ ሰዓት ታዲያ የሉሊት ሁኔታ ምን ሊሆን ይመስላችኋል? እውነቱን ትነግሯለች ወይንስ ደብቃ ነገሩን ሸፋፍና እንዳያውቅ የምታደርግ ይመስላችኋል? ይህን ሀሳብ አስተያየታችሁን comment ላይ ያስቀመጣችሁልኝ። ሌላው የኤፍራታ ጉዳይና እቅዶቻቸው ሊሳካ ከጫፍ የደረሰበት ምክንያት ምን አይነት እቅዱን ወይንም ምን አይነት surprise ይዘውልን ሊመጡ ነው? ያፌትስ ታዲያ ይህንን ነገር የሚቋቋመው ይመስላችኋል ወይንስ የመጨረሻው የውድቀቱ ይሄ ነው የሚሆነው? ነገር ግን ያፌት አሁን ላይ እቅዱና ሌላው ነገሩ የሆነው ራሱን የመከላከል ላይ ሳይሆን ኤፍራታ አረገዘች የተባለችውን ልጅ በምን መልኩ ማበላሸት እንዳለበት እቅዱ ተጠምዶበታል። ለዛም ነው መድኃኒቶችን በተደጋጋሚ እንድትወስድና አሁን ላይ በገነት ሁኔታ ላይ ነገሩን ሊያስገባበት የፈለገው። ከዛ በፊት ግን የራሱ አጎት የሆነው አቤል ከዛ ቤት እንዲወጣለት ይፈልጋል። ያም ሆነ ይህም ኤፍራታ ባልተለመደ መልኩ አሁን አቤል እዛ ቤት ውስጥ እንዲቀርና የራሷ እቅድ እንደሆነ አውቃለች። አቤል ይሄ ነገር ግራ አጋብቶታል። እንዴት እሷ ያልፈለገችውን ነገር አሁን ላይ ደግሞ እዚህ ቤት ውስጥ እንድቀመጥ እየፈለገች ነው? ምን አይነት እቅድ አስባ ነው? ወይንስ ከኔ የምትፈልገው ነገር አለ? ራሱን ጠየቀ። አስገድጃት ነው እዚህ ቤት ውስጥ ራሴን እያኖርኩ ያለሁት። አሁን ደግሞ ራሷም እየፈለገች ነው እኔ እዚህ እንድቀመጥ። ምን አይነት እቅድ አቅዳ ነው? ከኔ ምን ፈልጋ ነው የሚለው ነገር ጥያቄ ፈጥሮበታል። ወዲያውኑ ጠየቃት። ልቁን ሌላውን ነገር ተይውና ከኔ ምን ፈልገሽ ነው እዚህ ቤት ውስጥ እንድቀመጥ የፈለግሽው አላት። ያኔማ በዛ ቪዲዮ ብታስፈራራኝም እኮ እኔ ፈልጌ እንጂ ስላስገደድከኝ አይደለም እዚህ ቤት ውስጥ እንድትቀመጥ የፈለግኩት። አሁን ላይ ግን ነገሩ ተፈላጊ ሆነ ስላላገኘው ብትሄድ እመርጣለሁኝ። በነገራችን ላይ አንተ የምታስፈራራበትን ቪዲዮ ያፌት ካገኘው በጣም ትልቅ አደጋ እንደሚደርስብህ እወቅ ነበረ መልሷ። ይሄኔ ታዲያ አንድ ውል ስምምነት ላይ ደርሰዋል። ጽዮንን በሰላም ከዛ ቤት ውስጥ ከዛ እስር ቤት የሚያስፈታት ከሆነ የሚፈልገውን ያህል እዚህ መቀመጥ እንደሚችል ነግረዋለች። ይህኔ ታዲያ እሱን የምታሸንፈው ይሆናል። እዛ ቤት ውስጥ እሱን መቀመጥ ስለሚፈልግ እሱም እቅዶቹ ስላልተሳኩለት እዛ ቤት ውስጥ የሚፈልገውን ያህል ለመቀመጥ ሲል ጽዮንን ፈርሞ የሚያስወጣት ይሆናል። ነገር ግን ጽዮን ቀድማ ወይንም ከናታን ቀድማ ማትፈታ ከሆነ አሁንም ቢሆን ናታን ትልቅ ነገር ሊያበላሽ ይችላል። ከእቅዱም ሊወጣ ይችላል። እቅዳቸው እየተሳካ ከጫፍ እንደደረሰ ከኤፍራታም ቢሆን ሰምተናል። በክፍል ቀጣዩ ላይ ይህንንም ፍንጭ የምናገኝበት ሁኔታ ሊመቻችልናል። አዳዲሶች እዚህ ቻናል ላይ ካላችሁ አሁንም ይህንን ቻናል subscribe በማድረግ ሙሉ ክፍሉን በ community post ላይ ስለምለቅላችሁ እናንተ እዚሁ ቻናል ላይ active መሆናችሁን አትርሱ። እስከዛው ድረስ ግን መልካም ጊዜ። ስላለ እሱን link ስትጫኑት ሙሉ ክፍሉ ላይ ነው የሚወስዳችሁ። ታዲያ ሌሎቻችሁ የምታውቁም ካላችሁ እንደዚሁ ምለቅላችሁ ይሆናል። እስከዛው ድረስ ግን መልካም ጊዜ። ውድ የአዳዲስ ቲቪ ተከታታዮች እንኳን ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።